ነገር መነጋገር አልፈልግም። እኔ እናንተ ሲጀመር ተግባብተንም አናውቅም። ምንም ንግግር የለም። ኧረ በእግዚአብሔር።
ሰላም ሰላም ክቡራትና ክቡራን፣ እንደምን አላችሁ? የድንቁ ቲዩብ ቤተሰቦች አላችሁ ወይ? አለን። እንግዲህ አዳዲስ ቪዲዮዎችን ይዤላችሁ መጥቻለሁ። ዛሬ በቪዲዮዎቹ እንግዲህ ቬሮኒካ አዳነ prank አድርጋናለች። እሱንም እናያለን። ሌሎች አዳዲስ ቪዲዮዎች፣ ቀልዶችን፣ የተለያዩ ቁም ነገሮች ከተስፉ ብርሃኔ ደግሞ ለወጣቶች ያስተላልፈው መልእክትን ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ወደ ቪዲዮዎቹ።
ነገር መነጋገር አልፈልግም። እኔ እናንተ ሲጀመር ተግባብተንም አናውቅም። ምንም ንግግር የለም። ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግሩ? ምንድን ነው ችግሩ? ምንድን ነው ችግሩ?
ተረኛ።
እሺ ዶክተር።
እባክህ እባክህ፣ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን።
HIV ለመመርመር ነበር።
HIV ከዚህ በፊት ተመርምረህ ታውቃለህ? በ3 ወር በ6 ወር ምናምን ምርመራ ምናምን አድርገህ አታውቅም?
አላውቅም።
ችግር የለውም። እሱ ሳይሆን ዋና ከዛ በፊት መደረግ ያለባቸው ነገሮች አሉ እና ጥራ ብዬ ነው። ከዛ በኋላ ችግር ወደ ምርመራው እናልፋለን። ምግብ በልተህ ታውቃለህ?
አዎ።
በእጅ?
አዎ፣ በልቼ አውቃለሁ።
በአፍህ? ከዛ ገደልከው እኮ፣ ራስህን እኮ ገደልክ እኮ። ይሄ እኮ እድሜህን ተጫወትክ እኮ። ይኸኛው ሴትራ ዲሎካት ጸጉርህ አናት ላይ ነው?
አዎ ዶክተርዬ።
ያገባ ጓደኛ አለ?
አለኝ። አዎ።
ታዲያ በሽታው እኮ ይሄ ነው እኮ፣ metamorphosis ቲክሮታንድስ። Well done. ለሌላ ጊዜም እንዲህ ስትመረመር HIV ከነግላብ ከቻልክ መከላከል ነው። እዚህ ጋር protection ነው። አይዞ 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 አይዞ።
ደስ ሲል።
አይዞ። አሪፍ ነው። ቻለው ያዘው። ውጤት ምንም ቢሆን ምን ተስፋ እንዳትቆርጥ፣ ህይወት ይቀጥላል። አይዞ ውጤት ይደርሳል። አሁን
10 minutes later.
ውጤቱ ምንም ይሁን ምን ዋና የአንተ የአእምሮ ጥንካሬክ ነው ወሳኙ። አሁን መልካም ዜና ይዤ አልመጣውም። በጣም አዝናለው። ውጭ ብዬ ከቫይረሱ ነፃ ነህ።
እንዴት ዶክተር? እንዴት እንዴት?
ነፃ ሆኖም እኮ ይኖራል።
ኮንዶም እንኳን እኮ ተጠቅሜ አላውቅም እኮ ዶክተር። እንዴት ነው ይሄ ነገር እንደዚህ የሚሆነው?
አይዞ አይዞ ይኖራል። ከቫይረሱ ነፃ ሆኖ።
እሺ አሁን ለባለቤቴ ምንድን ነው የምላት?
እባክህ ቁጭ በል ተረጋጋ። በዚህ mood አትሂድ።
ቀረኝ ብዬ ነው። ከዚህ በኋላ ምን ሆኖ ዶክተር?
መኖር ይችላል ነፃ መሆን።
ተመልካቾቻችን ተስፉ ብርሃኔን ሁላችሁም ታውቁታላችሁ። የምንወደው አርቲስት ተስፉ ብርሃኔ በሱስ ሲሰቃይ ቆይቶ አሁን ግን በፈጣሪ እርዳታ ከዚህ ሱስ መላቀቁን ተናግሯል። እንዲሁም ብዙውን ጊዜውን አሁን በቲያትርና በፊልም ላይ እያጠፋ መሆኑንም ተናግሯል። ከዚህም በተጨማሪ ውድ ተመልካቾቻችን ጎን ለጎን ሱሰኞችን የማማከር አገልግሎት እንደሚሰጥም ተናግሯል።
ለጎን በሱስ የተያዙ ሰዎችን የማገዝ ስራም ትሰራለህ ማለት ነው።
እውነት ነው፣ እውነት ነው። አሁን እንደዚህ ቢሮ ይዤ ወይንም ምናምን ይዤ ሳይሆን አማክራለሁ። ማገዝ ያለብኝን ነገሮች አግዛለሁ። በምንም በምችለው አቅም ሁሉ አግዛለሁ። ከዚያ በተጨማሪ ደግሞ እንደ ሃይማኖታችን መጠን በተለይ ወደ እናቴ ወደ ቃጽላ ማርያም እንዲሄዱና በጠበሉ እዚያ ባለው የመንፈሳዊ አገልግሎት የጸሎት አገልግሎት እንዲበረቱ እያደረግኩኝ ነው። ይህንን ደግሞ ሁልጊዜም አድርገዋለሁ። ግን ምንድነው አሁን ቆመ አንዳንድ ጊዜ ለማውራት እንትን ያደርጋል። የመንፈሳዊ አገልግሎት ሲሆን እንደ እንትን ነው፣ እንደ መያዝ ነው። በረከቱን ከላይ ስለምትፈልግ ቆሞ አይወራ፣ እንዲወራም አይፈቀድም እንጂ አሁንም እኔ ለኢትዮጵያውያን ወንድሞቼ፣ ወገኖቼ፣ ታናናሾቼ፣ ታላላቆቼም ለሚሊ የመረኩትን ለማርሴማ የመረኩትን እመርቃለሁ።
ምን ብለህ?
እኔን የመታኝ እንቅፋት አይምታችሁ፣ በቃ አይምታችሁ። በጣም ቀሽም ነው፣ በጣም መጥፎ ቦታ ነው።
አሁን በዚህ ሰዓት ለመውጣት እየታገላችሁ ያላችሁ ሁሉ እግዚአብሔር ይርዳችሁ። ራሳችሁን አበርቱ፣ አጽኑ። በሃይማኖታችሁ እስልምናም ካለ በእስልምናው ሃይማኖት፣ ኦርቶዶክስም በኦርቶዶክሱ፣ ሌላውም የወንጌላውያን አማኞችም ከሆናችሁ በወንጌላውያን አማኞቻችሁ ፈውስ አለ። በቃ ፈውሱ ላይ እሱ ላይ ድረሱ። በቃ ይበቃል። አገር የሆነ እየተለወጠች የሆነ ወደ ሆነ ነገር እየተቀየረች ነው። የዚያ አንድ አካል ለመሆን በአካልም በአይምሮም በሁሉም ጤንነት ብቁ ሆኖ መገኘት ይፈልጋል። ጊዜው ተወዳዳሪነቱ ማለት ነው። እና እባካችሁን ንቁ። አሁንም እኔ ማገዝ ያለብኝን ነገር ሁሉ ለማገዝ ዝግጁ ነኝ። እኔ መብርሃን ዳብሳኛለች። ሌላው እንዲዳበስ ማድረግ ያለብኝን ነገር በሙሉ አድርጋለሁ። ሰይፍ።
ይሄ ደስ ይላል። እንደዚህ ምርቃቱ በጣም ጥሩ ነው። የጉድ ቀን እንግዲህ አሁን በጣም ሰዎች እያዩት ደስታ፣ እንደውም የመክፈቻው ዕለት ብዙ ሰዎች መጥተው ደስታቸውን ሲገልጹልህ ነበር። ምን ነበር ስሜት?
እኔ አላቅም ሰይፍ፣ በቃ እኔ በተለይ አምና እንደዚህ መስከረም ላይ ነው አንተ ፕሮግራም ላይ ቀርቤ ስለ ሁሉም ነገር በግልጽነት ለወገኖቼ ያለኝን ነገር የነገርኩት። አንተም እድሉን ስለሰጠኝ በጣም ነው የማመሰግንህ፣ በጣም ነው የምወድህ፣ በጣም ነው የማከብርህ ሰይፍ። የዛ ጊዜ ብዙ ሰው አንብቷል፣ ብዙ ሰው እና ሁልጊዜም ሲያገኘኝ ሰው የሚለኝ ነገር አለ። የዛን ጊዜ ከስሼ ተጎሳቁዬ የነበረበትን ጊዜ፣ ያዝንልኝ የነበረውን ጊዜ አሳልፎ አሁን በቃ የሆነ በጣም smile ያደርጋል ሰው እና በቃ አሁን ደግሞ እንትን ላይ ወጥተህ መድረክ ላይ ወጥተህ ይልሃል። እውነት ነው የምነግራችሁ፣ እኔ ብቻዬን አልነበረም የወጣሁት። እናንተን ሁላችሁን የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁት እናንተን ጭምር ይዤ ነበር የወጣሁትና።
በነገራችን ላይ ተስፉ፣ ላደንቅህና ላመሰግንህ የምፈልገው እኔ አንተን እዚህ እንግዳ አድርጌ አቅርቤ ያ show ከተላለፈ በኋላ በርከት ያሉ ስልክ ጥሪዎችን አስተናግጃለሁ። ሰይፉ ነገ ተመልሶ ያዋርድሃል እና እንዳላሉት ያሉት ስላልሆነና ቃልህን ጠብቀህ ከሱስ ነጽተህ ወደ ስራ ተመለሰ። ይህን የመሰለ ጥሩ ስራ ስለሰራህና ስላኮራኸኝ ላመሰግንህ ስለምፈልግ ነው። እባካችሁ በጣም እውነቴን ነው የምልህ፣ አልተዋረድኩም። እውነቴን ነው የምልህ። ኧረ ይመለሳል እንዴ ይኸው እስኪ ገና አልወጣለትም ምናምን ሲሉኝ ነበረ። እኔ ፊት ለፊት ነው የምናገረው አይደለ? አሁን ግን ነገሮች ተስተካክለው
አልፈናል። ተመስገን ነው። ምን ይሆናል መሰለህ፣ ብዙ ሰው ስጋት ነበረው። አደራህን እንግዲህ ምናምን ምናምን ይለዋል። ወደዛች ነገር ዝር እንዳታይ ምናምን ይልሃል። እኔ አሁን ዝር የምልበት አይደለም። እውነቴን ነው የምነግርህ። ከመንገድ ስታልፍ የጫት መነገጃ ሱቆች አሉ። እነሱን ሳያቸው እንዴት ደሜ እንደሚንተከተክ ልነግራችሁ አልችልም።
ይሄ ደስ ይላል።
እመቤቴ በየቦታው ደግሞ ፋላ በዛ። እንዴት ንዴቴን እንዴት ሰማይ የለፋነውን ልፋትን አውቃለሁ። እኛ እኔ ለሱ ብቻ አይደለም። በነገራችሁ ላይ ብዙ እናቶች በእኔ ምክንያት አንብተዋል። የወረድኩ ጊዜ እንደገና ደግሞ ተመልሻለሁ ድኛለሁ ያሉ ጊዜ በደስታ አንብተዋል። ወንድሞቼ፣ እህቶቼ፣ አክስት አጎቶቼ፣ ብዙ የምዋለዳቸውም የማልዋለዳቸውም ልጆቼም ሁሉም ሰው አለ። ሰይፉ አንተ አለ። እኔን ተማምኖ ደግሞ ይሄ ኢቢኤስ የሚባለው ጣቢያ ከአንዴም ሁለት ጊዜ እንደዚህ ያን ነገር እንዳወራ መድረክ ከፍቶ አስተላልፎልኛል። ይልቅስ ቅድስተ ቅዱሳን ርርተ ልቦና እማ አምላክ ወላዲተ አምላክ አማላጅቷ እማይዬ ማርያምን ስሟን ማስነሳት አልፈልግም። በፍጹም በፍጹም ወደኋላ
እናንተስ ስለ ተስፉ ብርሃኔ ምን ታዘባችሁ? Comment ላይ አስቀምጡልኝ። በ motivational speaker ጩኸት ደክመሃል? ሁሌ በተመሳሳይ ሐሳብና መንገድ ህይወት ሰልችቶሃል? እንግዲያውስ መንገድህንና ጉዞህን ቀይር። ና ወደኛ፣ እዚህ ጋር አዲስ መንገድ አለ። ተቀላቀለንና አዲሱን ጉዞ አብረን እንጓዝ። አሁኑኑ ይህን page ተቀላቀልና አዲስ ምዕራፍ አብረን እንጀምራለን።
Follow.